بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره، ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له، ومن يضلل فلن تجد له وليا مرشدا. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة، وجاهد في الله حق جهاده وعبد ربه حتى أتاه اليقين، صلوات ربي وسلامه عليه وعلى آله وصحبه أجمعين. ውድ የተከበራችሁ የቢላል ቲዩብ ፕሮግራም ተከታታዮች፣ ዛሬም ቅሰት ዩሱፍ ካቆምንበት እንቀጥላለን። የዛሬ ሳምንት ታሪካችንን፣ ቂሳውን፣ የነቢዩላህ ዩሱፍን ታሪክ ማለት ነው፣ ያቆምነው ነቢዩ ዩሱፍ ጉድጓድ ውስጥ ከተወረወሩ በኋላ ምን ተፈጠረ የሚለውን፣ እንዲሁም ልጆች ለአባታቸው ልጁ እንደተበላ፣ በተኩላ እንደተበላ ከተናገሩ በኋላ አባትየው ምን አሏቸው የሚለውን ነገር እናያለን ብለን ያቆምነው። አባትየው ይሄንን ነገር ሲሰሙ فصبر جميل والله المستعان على ما تصفون። فصبر جميل፣ የኔ ትዕግስት ቆንጆ ትዕግስት ነው አሉ። والله المستعان على ما تصفون፣ እናንተ በምትናገሩት ወይ ደግሞ እናንተ በምትሉት ነገር ላይ አላህ ነው ስራችሁን የሚያውቀው። ያደረጋችሁትና ያወራችሁት ነገር እውነት ይሁን ውሸት ይሁን አላህ ነው የሚያውቀው አሉ። ታዲያ ዑለማዎች ሲናገሩ فصبر جميل ማለት አሉ صبر لا شكوى فيه፣ ሰብር ካደረገ አንድ ሰው በዛ ሰብር ውስጥ ሸክዋ የሌለው አሉ። እኔ እንደዚህ ሆኜ፣ እንደዚህ ተፈጥሮብኝ፣ እንደዚህ ሆኜ ብሎ ሸክዋ ከተናገረ صبر جميل አይባልም ማለት ነው። ሌላው ነቢዩ ዩሱፍስ እጣ ፋንታቸው ምን ሆነ የሚለው ቁርአኑ ይናገራል።
أعوذ بالله من الشيطان الرجيم. وجاءت سيارة فأرسلوا واردهم فأدلى دلوه قال يا بشرى هذا غلام وأسروه بضاعة والله عليم بما يعملون. وشروه بثمن بخس دراهم معدودة وكانوا فيه من الزاهدين. وقال الذي اشتراه من مصر لامرأته، وقال الذي اشتراه من مصر لامرأته أكرمي مثواه عسى أن ينفعنا، عسى أن ينفعنا أو نتخذه ولدا. وكذلك مكنا ليوسف، وكذلك مكنا ليوسف في الأرض ولنعلمه من تأويل الأحاديث والله غالب على أمره ولكن أكثر الناس لا يعلمون.
وجاءت سيارة፣ ነቢዩ ዩሱፍ ባሉበት በተወረወሩበት ጉድጓድ ውስጥ አንዳንድ ሙፈሲሮች እንደሚናገሩት 3 ቀን እንደቆዩ ነው የሚወራው። المهم ከትንሽ ጊዜ በኋላ እሳቸው ጉድጓድ ውስጥ እያሉ ከሻም አገር የሚመጡ ነጋዴዎች በዛ መንገድ አለፉና ከውስጣቸው አንድ ውሃ የሚቀዳላቸውን መልእክተኛ ይልካሉ። ይህ መልእክተኛ ወደዛ ወደ ጉድጓድ መጥቶ ውሃ ሊቀዳ ወደ ኩሬው ወንዝ፣ ወደ ወንዙ ውሃውን፣ የውሃ መቅጃውን ሲልከው ነቢይ ዩሱፍ እዛ ወደ በተላከው ባልዲው ላይ ተንጠልጥለው ወጡ አሉ። አላህ ስብሓነሁ ወተዓላ ለነቢይ ዩሱፍ የሰጣቸው በጣም ብዙ ኒዕማ ነው። ከዛ ውስጥ ነቢይ ዩሱፍ በጣም ቆንጆ እንደሆኑና የእሳቸው ቁንጅና ከነቢ አደም ግማሽ እንደተወሰደ በሐዲስ ተነግረዋል ማለት ነው። እንዲሁም አንዳንድ ሙፈሲሮች ምን ይላሉ? ነቢ ዩሱፍ ፊቱ በጣም ከማማሩ የተነሳ አንዳንድ ጊዜ ሴቶች በፊት ለፊታቸው በሚያልፉበት ሰዓት በእሳቸው እንዳይፈተኑ ፊታቸውን ይሸፍኑ ነበር አሉ። እና أوتي ነቢ ዩሱፍ شطرا من جمال ነቢ አደም፣ የነቢዩላህ አደምን ቁንጅና በሁለት ተካፍሎ ያ ግማሹ ለአደም ዝርያ ሁሉ ሲካፈል ግማሹ ለነቢ ዩሱፍ ብቻ ነው የተሰጠው አሉ። እና በጣም ቆንጆ ስለነበሩ ይህ ሰው ከጉድጓድ ውስጥ የወጣውን ሲያይ قال يا بشرى፣ يا بشرى ማለት ወይ ደስታዬ፣ ደስታዬ ወደር የለውም። هذا غلام፣ ልጅ አገኘው። ልጅም ምን አይነት ልጅ? በጣም የሚያምር የሚያስደስት ልጅ አገኘው አሉና ነጋዴው ተጠራርተው እርስ በራሳቸው ልጁን ወሰዱት። አንዳንድ ሙፈስሮች እንደሚናገሩት ይላሉ፣ የነቢዩላህ ዩሱፍ ወንድሞች ልጁ ከጉድጓድ እስኪወጣ ድረስ ከዛ አልተንቀሳቀሱም። ምክንያቱም ድንገት ወጥቶ ወደ ቤት ይመለሳል ብለው ስለሚፈሩ ጠብቀውት ከጉድጓዱ ከወጣ በኋላ ለነጋዴዎቹ ይሄ ልጅ እኮ የእኛ ልጅ አይደለም ባሪያ ነው ብለው ለዛ ለነጋዴዎቹ ነቢዩ ዩሱፍን ሸጡት አለ። ታዲያ ነጋዴዎቹ ተነጋገሩና ወአሰሩሁ ቢዳዓ፣ ልጁን እንደ ዕቃ ደበቁት ወይ ደግሞ ዕቃ ውስጥ ደበቁት አሉ። ምን አድርገው? ልጁን እንዳይታይ አድርገው ከዕቃ ጋር ሸፍነው ግመል ላይ ጫኑት ማለት ነው። ወሸረውሁ ቢተመኒን በኽሲን ደራሂመ ማዕዱዳ። አላህ ምን አለ? ወአሰሩሁ ቢዳዓተን ወላሁ ዓሊሙን ቢማ ያዕመሉን። እነሱ የሚሰሩትን የነቢዩ ዩሱፍ ወንድሞች የሚሆኑ ነጋዴዎችም ምን እንዲያደርጉ እንዳሰቡ እንዳቀዱ አላህ ያውቀዋል። ታዲያ ልጁን ሸጡት በጣም ርካሽ በሆነ ዋጋ አሉ። አብዱላህ ብኑ መስዑድ በ20 ድርሃም ነው የሸጡት ይላሉ። አብዱላህ ብኑ አባስ በ22 ድርሃም ነው የሸጡት፣ ሌሎች ሙፈሲሮችም ማለት ነው። አንዳንዶቹ በ25 ድርሃም ነው ይላሉ። ስለዚህ አብዱላህ ብኑ መስዑድን አሉ በ22 ድርሃም ሽጠው ተከፋፈሉት፣ ሁለት ሁለት ድርሃም ተከፋፈሉት ወንድሞቹ ይላሉ። ዩሱፍ ነቢይ፣ እብን ነቢይ፣ ከሪም እብን ከሪም፣ እንዲሁም እብን ኸሊልላህ የሚባለውን ይሄንን የሚያክል ፈተና ደርሶባቸው በርካሽ ገንዘብ ይሸጣሉ። ቁርአኑ ምን አለ? ወካኑ ፊህ ሚነ ዛሂዲን። እሱን ለመሸጥ ትንሽም ቅርም አላላቸውም። ልጁን በጣም በርካሽ ዋጋ ተገላገሉት። ደንታ አልነበራቸውም፣ ጉዳይም አልነበራቸውም። በውድ ይሸጥ በርካሽም ይሸጥ ምንም አልመሰላቸውም ማለት። ከዛ ነጋዴዎች ልጁን ወሰዱት። ከወሰዱት በኋላ እንዳልኩት ከሻም ሀገር ወደ ግብፅ ሀገር የሚሄዱ ነጋዴዎች ስለነበሩ ወደ ግብፅ ሀገር መጡና ልክ እቃቸውን ሲያወርዱ ሲሸጡ ይሄንንም ልጅ ለሽያጭ አቀረቡ ማለት ነው። ያው በድሮ ጊዜ አንድ ሰው ባሪያ ካገኘ ይገዛል፣ ይሸጣል፣ ይለውጣል፣ እንደ ዕቃ እንደፈለገ ስለሚያደርገው እነሱም ስለማያውቁት ማንነቱም ማለት ነው። ያ ሱብሓነላህ፣ ቢያውቁት ኖሮ ይሄ ሰው ዩሱፍ መሆኑን፣ ነቢይ መሆኑን፣ የነቢይ ልጅ መሆኑን፣ መጨረሻውስ ምን ይሆናል የሚለውን ቢያውቁት እንደዚህ በቀላሉ አይገላገሉም ወይ ደግሞ በቀላሉ አይሸጡትም ነበር። وقال الذي اشتراه من مصر፣ ይሄን ልጅ አሉ እንደ አጋጣሚ ሆኖ من لطف الله ورحمته عز وجل بهذا النبي الكريم ልጅ ባሪያ ሆኖ ቢሸጥም እንኳን የተሸጠው ለተራ ሰው አይደለም አሉ። ይሄን ልጅ የገዛው ሰው የዛ ነገር ሚኒስቴር ነው አሉ። የንጉሱ ወዚር ማለት ነው። በዛ ነገር ወሊድ ብን ረያን፣ ረያን ብን ወሊድ የሚባል፣ ይቅርታ፣ ረያን ብን ወሊድ የሚባል ነው ንጉሱ አሉ። ይሄን ሰው የገዛው ስሙ ቀጥሚር ይባላል አሉ። አልሙሂም ልጁን የገዛው ትልቅ ባለስልጣን ነው። ትልቅ ቤት ገባ ማለት ነው። ከገዛ በኋላ ይህ ንጉስ ወይ ደግሞ ይህ ወዚር وقال الذي اشتراه من مصر لامرأته፣ ለባለቤቱ ለሚስቱ እንደዚህ አላት አሉ። ሙፈሲሮች ምን አሉ? ይሄ ልጅ፣ ይሄ ሰውዬ ሚስቱ ልጅ አልወለደችም አሉ፣ ልጅ የለውም። ከዛ ልጁን ይዞ ከመጣ በኋላ ሚስትየውን ያናገራታል። ምን ብሎ? أكرمي مثواه፣ ይሄ ልጅ ተንከባከቢው፣ ጥሩ ቦታ ስጪው፣ ጥሩ ምግብ ስጪው፣ ተንከባከቢ ብሎ ለዚህ ሴት ልጁን ያስረክባል ማለት ነው። عسى أن ينفعنا أو نتخذه ولدا፣ ይሄ ልጅ ቢያድግ እንደው ሊጠቅመን ይችላል፣ ወይ ደግሞ እንደ ልጃችን እናየዋለን። ስለዚህ በደንብ አድርገሽ ተንከባከቢ ብሎ ይዞ የመጣውን፣ ገዝቶ የመጣውን አማናውን ለሴትየው እንደ አማና ያስረክባል ማለት ነው። በዚህም ጊዜ ልጁ ለእናቱ፣ ማነው፣ ይቅርታ፣ ልጁ ለዚች ሴትዮ ከተሰጠ በኋላ አላህ ምን አለ? وكذلك مكنا ليوسف في الأرض። በዚህ ሁኔታ ባሪያ ሆኖ ተሽጦ፣ የተሸጠው ግን ወዚር ቤት በመግባቱ ለዩሱፍ ምቾት ሰጠነው አለ። ተራ ቦታ ወይ ደግሞ ተራ ቤት ቢወድቅ ኖሮ ምንነቱም አይታወቅም፣ ወይ ደግሞ ምንም ደረጃ ላይ ላይደርስ ይችላል። ግን አላህ ለዚህ ሰው ትልቅ ደረጃን ስላዘጋጀለት፣ ለሱ የታሰበ ነገር ስላለ ምን ተደረገ? ለሱ አላህ ኢምካንያት ሰጠው ማለት ነው። ኢምካንያት ማለት ምቾት ሰጠው። ለምን? ولنعلمه من تأويل الأحاديث፣ የትርጉሞቹን ሁሉ ፍቺ ልናሳውቀው። በመጀመሪያ ሳምንት ነቢዩ ዩሱፍ ታሪካቸው የተጀመረው በህልም ነው ብለናል። እንዲሁም ህልማቸውንስ ተናገሩ ወይስ አልተናገሩ የሚለውንም አንስተን ነበር። ነቢዩ ዩሱፍ ይላሉ፣ ይሄ ሁሉ መከራ የደረሰባቸው ምክንያቱ ይሄንን ታሪክ እሳቸው ለወንድሞቻቸው አልነገሩም። ነገር ግን ዩሱፍ ለአባታቸው ታሪኩን ሲነግሩ ውጭ ሆኖ እንዳጋጣሚ የሰማ ሰው አለ አሉ። ማለትም ሰዎች ተፍሲሩን በደንብ ባያውቁትም ሊጠረጥሩ ስለሚችሉ፣ አሃ፣ ጭራሽ በአባቱ እንደዚህ የተወደደ ህልም ያያል፣ ህልሙም ደግሞ 11 ከዋክብትና ፀሐይና ጨረቃ ስጁድ እንደሚያደርጉለት ነው። ይሄ ነገር ውስጣቸው ስለከነከነው ምን አደረጉ? እነሱ ልጁን ለዚህ ደረጃ አበቁት ማለት ነው። ታዲያ ዩሱፍን አላህ ስብሓነሁ ወተዓላ ምን አደረገው? ዒልም ሰጠው። ዒልም የትኛው ነው? وكذلك مكنا ليوسف في الأرض ولنعلمه من تأويل الأحاديث፣ የመናምን ተፍሲር ወይ ደግሞ ትርጉም አሳወቅነው አለ። ለዚህ ነው ዑለማዎች መናም አሉ ወይ ደግሞ ህልምን መፈሰር ወይ ደግሞ መተርጎም ዒልም ነው ይላሉ። ዒልሙ የሚወሰደው ግን ከራሳችን ከጭንቅላታችን አውጥተን እንደፈለግን የምናየው ሳይሆን ወይ ደግሞ የምንፈስረው ሳይሆን ኢስቲንባጡ ቀሪናው የሚወሰደው ከቁርአንና ከሐዲስ ጋር ነው። አንድ ሰው ህልሙን ሲያይ ያንን ህልምን እንዲፈታለት የፈለገ ሰው ካለ ዝም ብሎ ለተራ ሰው ከሚነግር ቁርአንና ሐዲስን ቀሪና ማድረግ የሚችል ሰው ለዛ ነው መንገር ያለበት ማለት ነው። አላህ ጀለ ጀላሉሁ ለነቢይ ዩሱፍ እንዳልነው አንደኛ ምቾት ሰጣቸው። የባለስልጣን ቤት ገቡ። ከዛም ተአዊል ሐዲስ የተፍሲርን የሩእያን ተፍሲር አሳወቃቸው። ወላሁ ጋሊቡን ዐላ አምሪሂ፣ አላህ በሚሰራው ነገር አሸናፊ ነው አለ። ልጅ ነው፣ ግን ወደፊት የሚፈጠረውን የሚያደርገውን እሱ ብቻ ነው የሚያውቀው። ወላኪን አክሰረ ናሲ ላ ያዕለሙን፣ አብዛኛው ሰዎች አላህ ምን እንደሚያደርግ አያውቁም አለና ልጁ ያው ማደግ አይቀርም፣ ትንሽም ቢሆን አደገ። ወለማ በለገ አሹደሁ አተይናሁ ሑክመን ወዒልማ። ልክ አድጎ ሲጠነክር አለ አላህ ስብሓነሁ ወተዓላ ለዚህ ልጅ ሰጠነው፣ ጥበብና እውቀትንም ሰጠነው። ምንድን ያለው ቅድም? ታዊልን አሳወቅነው አለ አይደለም? ከታዊልም ጭማሪ ሌላ አላህ ሕክማ ሰጠው፣ እውቀትንም ሰጠው። ወከዛሊከ ነጅዚ ልሙሕሲኒን፣ በዚህ ሁኔታ ደግ የሚሰሩ ሰዎችን፣ ጥሩ የሚሰሩ ሰዎችን ምንዳቸውን እንከፍላቸዋለን አለ። ስለዚህ ነቢይ ዩሱፍ ጠነከሩ፣ ወጣት ሆኖ ማለት ነው። አሹደሁ ማለት ስንት ዓመት ነው የሚለው የሙፈስሮች እዚህ ላይም ልዩነት አለ። አንዳንዶቹ 25 ዓመት አሉ፣ አንዳንዶቹ 35 ዓመት አሉ፣ አንዳንዶቹ 40 ዓመት ነው አሉ። ያው አንድ ሰው ነቢይ የሚሆነው በ40 ዓመት ስለሆነ ወጣም ወረደ ይሄ ሰው ወጣት ሆኖ ጠነከረ ማለት ነው።
ቅድም እንዳልኩት ነቢዩ ዩሱፍ በጣም ቆንጆ ከመሆናቸው የተነሳ እንግዲህ በልጅነት የሚያምር ካደገ ወጣት ከሆነ በኋላ አይን ውስጥ ይገባል ማለት ነው። አይን ውስጥ ገቡ። እዛው ባደገበት ቤት ባለው በወዚሩ ቤት وراودته التي هو في بيتها። ነቢዩ ዩሱፍ ያንን ፈተና አልፈው አሁን ወደ ወዚር ቤት መጥተው አድገው ልክ ሲጠነክሩና ወንድ ልጅ ሲሆኑ ሌላ ፈተና መጣባቸው። ለዚህ ነው ከቁርአን ታሪክ ነው የምንወስደው የምንማረው ያልነው ለዚህ ነው። አንድ ሰው ሲፈተን አላህ ስለሚጠላው አይደለም። አንድ ሰው ጥሩ ነገር የሚያገኘው አላህ ስለሚወደው አይደለም። አላህ አንዳንዴ የሚወደውን ይፈትናል። ይኸው ነቢዩ ዩሱፍ ነቢይ የሆነው ጉድጓድ ውስጥ ተጥለው እንደ ባሪያ ይሸጡና አሁን ሌላ ፈተና ይመጣል። وراودته التي هو في بيتها عن نفسه وغلقت الأبواب። እሳቸው በሚኖሩበት ውስጥ ያለችዋ ሴት ስሟ ዙለይኻ ይባላል ይላሉ። ይሄንን ነቢዩ ዩሱፍን ወደደችው። ልጁ ቆንጆ ነው፣ አደገ፣ ወጣት ነው፣ ሴት ናት። እቺ ሴት ያው በውስጧ መጥፎ ነገር ተፈጥሮ ነቢዩ ዩሱፍን ፈለገቻቸውና አጋጣሚ ቤት ውስጥ ሰው በሌለበት ሰዓት وغلقت الأبواب፣ ቤት ውስጥ ያሉትን በሮቹን ሁሉ ዘጋጋቻቸው አሉ። ብዙ በር ስለነበር ማንም ገብቶ ቤት ውስጥ መጥቶ ያ ገብቶ እንትን እንዳይላቸው እንዳያቋርጣቸው በሮቹን ሁሉ ዘጋችና وقالت هيت لك። ያው የታወቀ ነው። ጥሩ ልብስ ለብሳ፣ ጥሩ ሽቶ ተቀብታ፣ ተዘጋጅታ፣ ዘንጣ እንደሚባለው هيت لك፣ ና እኔ ላንተ ነው የተዘጋጀው አለችው። ይሄ ትልቅ ፈተና ነው። ወጣት ነው፣ ያላገባ ነው። ያለበት አገር ደግሞ ማንም አያውቀውም። እቺ ሴት የባለስልጣን ሴት ናት። ቁንጅናዋ ምኗም ሱብሓነላህ። ይሄ ፈተና ነው። እሳቸው ግን ቀጥታ ይሄንን ቃል ሲሰሙ قال معاذ الله፣ እኔ በአላህ ስም እጠበቃለሁ። إنه ربي أحسن مثواي፣ ይሄ ባልሽ እኮ የኔ ባለጸጋ ነው። ቤቱ አስገብቶኝ አብልቶ አጠጥቶ አሳድጎ እኔ እንዴት እሱን ክደዋለሁ? إنه لا يفلح الظالمون፣ እነኛ በዳዮች የሰውን ውለታ በበደል የሚመልሱ ሰዎች መቼም ነጃ አይወጡም፣ ፈላህ አይወጡም። አንድ ቀን መዋረዳቸው አይቀርም። ولقد همت به وهم بها። ቁርአኑ ምን አለ? እሷን ፈለገችው። هم بها የሚለው ሙፈሲሮቹ አይ እሱ ፈለጋት ሳይሆን እሱ ሊመታት ፈለገ አሉ። አይ አንዳንድ ሙፈሲሮች ደግሞ ቀጥታ ቁርአኑን በመጣበት እንፈስረዋለን። እሷ ፈለገችው፣ እሱም ፈለጋት። ግን لولا أن رأى برهان ربه፣ የአላህ ስብሓነ ወተዓላ መስረጃ አየ። ይሄ ነገር መጥፎ ነገር መሆኑን አላህ አሳወቀው አሉ። ታዲያ ምን አየ በሚለው ብዙ ምክንያቶችን ወይ ደግሞ ብዙ ነገሮችን ነው የሚያስቀምጡት። አንዳንዶቹ የአባቱን ጣት እንደዚህ አታድርግ የሚለውን አላህ እንደ ፊልም አሳየው ይላሉ። አንዳንዶቹ ጣራውን ሲመለከት ولا تقربوا الزنا፣ ዚናን እንዳትቀርቡ የሚለውን የቁርአን አያ አየ ግድግዳ ላይ ደግሞ ጣራ ላይ ይላሉ። አንዳንዶቹ ደግሞ የሰውየውን እሱን አሳዳጊውን ማለት ነው ፎቶውን አላህ ፊት ለፊቱ አሳየውና ይሄ ነገር መጥፎ መሆኑን አሳወቀው። ያም ሆነ ይህ አላህ ስብሓነሁ ወተዓላ ነቢዩ ዩሱፍን ይህንን ነገር ያሳየበት ምክንያት كذلك لنصرف عنه السوء፣ በዚህ ሁኔታ ከሱ መጥፎ ነገር ቆሻሻ ነገር እንዳያደርግ ከሱ ልናርቅ ፈልገን ነው። السوء መጥፎ ነገር ፈሕሻ ዚና ነው። ሱእ እና ፈሕሻ አንድ ላይ ከመጣ ሱእ እስም ነው የሚሆነው፣ ፈሕሻ ዚና ነው የሚሆነው ማለት ነው። إنه من عبادنا المخلصين፣ ነቢዩ ዩሱፍ ከባሪያዎቻችን የተመረጡት ነው። ስለዚህ የተመረጠ ሰው እንደዚህ አይነት ቆሻሻ ነገር ከመንካት የተጠበቀ ነው። አሁን እሷ ፈለገችው፣ እሱ እምቢ አላት። መጨረሻ ላይ እርስ በራሳቸው ግብ ግብ ሲፈጥሩ ነቢ ዩሱፍ ሊያመልጡ ወደ በር ሮጡ። واستبقا الباب وقدت قميصه من دبر። ነቢ ዩሱፍ ሲያመልጡ ሲሮጡ ሴትዮዋ ከኋላ ስታባራቸው እንደ አጋጣሚ ልትይዛቸው ስትፈልግ ቀሚሳቸውን ቀደደችው ማለት ነው። وألفيا سيدها لدى الباب። ልክ እሳቸው ሲሸሹ እሷ ስታባረራቸው በር ላይ ልክ እሳቸው በር ላይ ሲደርሱ የሴትየዋ ባል አሳዳጊያቸው፣ የነቢዩ ዩሱፍ አሳዳጊ በር ላይ ተገጣጠሙ። ወዲያውኑ ሴትየዋ ስታባራቸው የነበረውን ቀየር አድርጋ قالت አለች፣ ما جزاء من أراد بأهلك سوءا፣ እንዳው አንተ ሰውዬ አለችው፣ ያንተን ቤተሰብ ያንተን ሚስት ከእሷ ጋር መተኛት ያስበ ወይ ደግሞ በእሷ መጥፎ ነገር መስራት የፈለገ ሰው ምንዳው ምንድን ነው የሚሆነው? አንተ ተራ ሰው እንኳን ብትሆን ዝም አትልም። ደግሞ ወዚር ትልቅ ስልጣን ያለ ሰው ሆነ ምን እንደምታደርግ እስኪ እናያለን። ደግሞ አለች ما جزاء من أراد بأهلك سوءا إلا أن يسجن أو عذاب أليم፣ ወይ መታሰር ወይ ደግሞ መገረፍና መቀጣት አለች። ከዚህ አይርቅም። ወይ ይታሰራል ወይ ይገረፋል ወይ ደግሞ ከባድ ቅጣት ሊደርስበት ይገባል። ለምን? ያደረገው ስራው በጣም ከባድ ስለሆነ። ነቢዩ ዩሱፍም ወዲያውኑ ተናገሩ። قال هي راودتني عن نفسي፣ ኧረ እኔ አይደለሁም፣ እሷ ናት የፈለገችኝ፣ እሷ ናት እኔን እንደዚህ አድርጋ ያለችኝ፣ እኔ እምቢ እያልኩኝ ነው ብለው ተናገሩ። አሁን ምን ተፈጠረ? ሴትየዋም እሱን የፈለገኝ፣ እሳቸውም እኔ ነኝ ማነው እኔ አልፈለግኳትም እሷ ናት እያሉ ነው። በዚህን ጊዜ ምስክር አስፈለገና وشهد شاهد من أهلها፣ ከእሷ ቤተሰቦች መስካሪዎች መሰከሩ። ምን ይላሉ? ይህ መስካሪ ሕፃን ልጅ ነው ያልጠባ የሚሉ አሉ። አይ እራሷ የሴትየዋ ዘመዷ አጎቷ ነው አሉ። المهم ይህ መስካሪ የመሰከረው ፍርድ ሰጣቸው ማለት ነው። የለበሰው ልብስ ይታይና إن كان قميصه قد من دبر فكذبت، لا، إن كان قميصه قد من قبل فصدقت فهو من الكاذبين። ልብሱ ከፊት ለፊት ከተቀደደ እሱ ነው የፈለጋት ሊፈልጋት ወይ ደግሞ ሊያናገራት ሲሄድ ተበሳጭታ እሱን ስትከላከለው ቀሚሱን ከፊት ለፊት ቀደደችበት። وإن كان قميصه قد من دبر፣ ነገር ግን ከኋላ የተቀደደ እንደሆነ እሱ ሲሸሻት እሷ ናት ያባረረችውና ቀሚሱን ቀደደችው። ስለዚህ በዚህ ሁኔታ ይታያል። ወይ እሱ ነው ወይ እሷ ነው። ቀሚሱ ከፊት ለፊት ከተቀደደ እሷ ናት እውነተኛ፣ ከኋላ ከተቀደደ ግን እሱ ነው እውነተኛ የሚለውን አስቀመጡ ማለት ነው። ከዛ ቀሚሱ ሲታይ ቀሚሱ ከኋላ ተቀዶ ታየ። ከዛ ሰውየው ምን አወቀ? ጥፋቱ የሱ እንዳልሆነና የሚስቱ እንደሆነ አውቆ يوسف أعرض عن هذا፣ ዩሱፍ ሆይ ይህን ነገር እርሳው፣ በቃ እንዳትናገር፣ ማንም እንዳይሰማ፣ ይሄ በጣም ከባድ ነገር ነው፣ ደብቀው አለው። واستغفري لذنبك إنك كنت من الخاطئين፣ አንቺ ደግሞ ወንጀለኛ ነሽ፣ ለወንጀልሽ አላህ ይቅርታ ጠይቂ። إنك كنت من الخاطئين واستغفري لذنبك፣ እንዲሁም إنه من كيدكن፣ እሱን የፈለገኝ ያልሽው ደግሞ ይሄ የእናንተ መላ ነው፣ የሴቶች መላ ነው፣ የሴቶች system ነው። إن كيدكن عظيم፣ የእናንተ system ከባድ ነው ማለት ማንም አይችላቸውም። ስለዚህ አንቺ ወንጀለኛ ነሽ፣ ለወንጀልሽ ተውባ አድርጊ፣ የተናገርሽውም ከይድ ነው፣ ከከይድሽም ተውባ አድርጊ አላት። طيب ከዛስ ነቢዩ ዩሱፍ ያልሰሩትን ሰራህ ተብለው አላህ سبحانه وتعالى በቀላሉ ከዚህ ካልሰሩት ወንጀል ነፃ ሊያወጣቸው መስረጃ መጣላቸው። ከዛ በኋላስ ምን ተፈጠረ? ነገሩ በዚህ ቆመ ወይስ የቀጠለ ነገር አለ የሚለውን በሚቀጥለው ደርሳችን እናያለን። እስከዛ ድረስ አስተውዲዕኩም ላህ። አሰላሙ አለይኩም ወረሕመቱላህ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የውድ መሻይኾቻችን ደርስ ቪዲዮ፣ የዳዕወቶቻችን የሙሐደራ ቪዲዮ እንዲሁም ከቲቪ አፍሪካ የተቀዱ ቪዲዮዎችን ወይም የተለያዩ እስላማዊ ቪዲዮዎች ልክ ዩቱብ እንደወረደ እንዲደርሱ ይፈልጋሉ?
እንግዲያው subscribe የሚለውን button በመጫን ተከታታያችን ይሁኑ። የምንለቀው ቪዲዮ ወዲያው እንዲደርሱ አጠገቡ ያለውን የደወል ምልክት ሁለት ጆሮ እስኪመጣ ድረስ ይንኩት። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።